ቅዱስ እንደ ቲክቶክ guest mute የሚደረግ መስሏት እኮ ነው። ብትለው ብትለው እንግዲህ ልጁን አልቻለችው።
ስማ ቅዱስ ለካ እንደዚህ ነው እንዲህ በጌታ ስም ጥያቄ ሲጠየቅ የምታመልካት ማርያም አላለም። ለማናደድ ማለት ነው። ልጁን አናዶት እንደዚህ የሚጮሁትን ስታገኟቸው ማለት ነው እየቀረጻችሁ አንድ ከበድ ያለ ጥያቄ ጠይቋቸው፣ ቃል በቃል የሚሰናዳበት ይለዋል። የኪዳነ ወልድ ክፍሌ መዝገበ ቃል ደግሞ መሰዊያን ወይም ምስዋዕ የሚለውን ለታቦት ሲፈቱት እንመለከታለን። አይታችኋል አይደል? ቅድም ታቦት በሚለው ስር የታቦት ትርጉም አንዱ ምንድን ነው? ምስዋ ነው ወይም መሰዊያ ነው። መሰዊያን ታቦት ብለን እንጠራዋለን፣ ታቦቱንም መሰዊያ ብለን እንጠራዋለን። ይሄ ችግር ነው። ለምን እንዲህ ተባለ ይባላል። አማርኛ መጽሐፍ ቅዱስ ላይ እንጀራ የሚል ቃል ስላገኘን እስራኤላውያን እንጀራ የሚባል ነገር አያውቁም። ስለዚህ የመጽሐፍ ሁሉ የተሸከመ በጣም የሚገርም ሰው ነው። ራሱን ሊቅ ይላል። ሊጡ ይቀርበዋል ከሊቁ ይልቅ። ምክንያቱም የእኛ ሊቃውንት እግዚአብሔር በሚያውቀው ንግግራቸው ላይ ከሰዎች ጋር ሲነጋገሩ ንግግራቸው ላይ ያስታውቃሉ። ለዛ አለው እንደኛ አይነቱ ንግግር ወይም እንደኛ አይነት ወሬ የሚያወራ ሊቅ የለንም እኛ። ይሄ እኮ ወንበዴ ነው። መሀል ላይ ይመጣና አንተ የታክሲ ተራ ምናምን ይልሃል። ከዛ ተናደ እንድትናገረው ማለት ነው። ተናደ ስትናገር አየኸው፣ ይኸው መልስ የለውም ይላል። ይሄ ያሉባልታ መንፈስ ይሁን ወይዘሮ የሆኑ እንትን debate ለማድረግ ማለት ነው። Debate ኡን ውይይቱን ወይዘሮ ለማድረግ ይታገላል። ከዚህ በኋላ እኔ ሊቅ ነኝ ካህን ነኝ ብሎ እንደማይመጣ ተስፋ አደርጋለሁ። ምክንያቱም ካህን የሚቀድስ ነው፣ ካህን የሚያቆርብ ነው። ማዕከሉ ደግሞ ምንድነው? መሰዊያ አለ። የት ነው የሚያቆርበው ይሄ ሰውዬ? መሰዊያው የለም ይላል፣ ታቦት የለም በሐዲስ ኪዳን ይላል፣ ካህን ነኝ ይላል። ኧረ ተው። ከዛን የጴንጤዎቹን አውቄ ነው የምደግመው። ነሆለል ጴንጤ እዛ ተሰብስቦ ማለት ነው ግራ የገባው ምንም የማያውቅ ጴንጤ እንዴት ነው እሱ ይህን ውሸት እንኳን አረ ይሄ ነገር እንዴት ነው ሊቁ ተው አይልም። ከስር ከስር አንዱ ምንድነው apostle ነው ምናምን የሚባለው ከስር ከስር ያወራል አብሮ ይጠይቅ ይላል። እንዴ በምን ተገናኝተ? ለምሳሌ ባለፈው ስንጠይቀው ካስታወሳችሁ የጌታ ስጋና ደም እውነተኛ ነው ሕይወት ይሰጣል ብለህ ታምናለህ ያልኩት፣ አዎ አለኝ። ማ ቤት ነበረ? እንትና ቢኒ የሚባለው ልጅ ቤት ካስታወሳችሁ። ቢኒ እንደዛ አያምንም ስል ሁሉም ተንጫጩ። ምክንያቱም የገባበት ቤትና ለእሱ ሲደግፍ የነበረው ልጅ ራሱ እንደ ሰውየው አያምንም። አዎ እውነተኛ ነው ሕይወት ይሰጣል ብዬ አምናለሁ አላ። ከጴንጤዎቹም ጋር የሚስማማ እምነት የለውም። ግን ኦርቶዶክስን እየሰደበ ስለሆነ አዎ ኦርቶዶክስን ይላሉ። እንዴ የማርያምን ምልጃ አላምንም ብሎ ኦርቶዶክስ፣ ታቦት የሚባል ነገር የለም ኦርቶዶክስ ነኝ ነበርኩ ወጣው ቢሆን እኮ ጥሩ ነው፣ አሁንም ነኝ ይላል፣ አሁንም አገልጋይ ነኝ ይላል። እና እኔ ይሄ ነገር በጣም አስገራሚ ነው። እና ኦርቶዶክሳውያን በእንደዚህ አይነት ነገር መሸወድ እንደሌለ ያው የታወቀ ነው። የትኛውም ኦርቶዶክስ በእንደዚህ አይነት አታላይ እንደማይሸወድ እናውቃለን። ፕሮቴስታንቶች ደግሞ በዚህ ልክ እኔ አላዋቂ ሲሆኑ ገርመውኛል። ማስተዋል ሲጎላቸው ማለት ነው። ተው እንደው ለእኛም ለስማችንም ጥሩ አይደለም፣ ዋሽተህ እንዲህ አታምጣልን ቢሉት ምን አለበት? ከምን ጋር ተመሳሰለብኝ? ሜሎስ ስለ ቀሚሱ ከሰጠው ማብራሪያ ጋር ለምንድን ነው ቀሚስ የምታደርገው ሲባል በሚመስላቸው ነገር ነው መሄድ ያለብህ ብሎ የተናገረው ነገር ነበር እና እኛን መስሎ በመምጣት ማለት ነው። እነዚህም ጋር እንደዚህ ነው። ሁለት ሶስት ግዕዝ ጣል ያደርግና ሊቅ ነኝ። ግዕዝ ቋንቋ ነው። አስቀድሞ ሊቃውንቱ የሚታወቁት በኦርቶዶክሳዊ ስነ ልቦና ነው። አንደበት ላይ ተኩላነትን እያወቅ ነው። ማንን ነው የምትዋሸው? እና ለሚዲያውም አዲስ ሆኗል መሰለኝ አላቅም፣ ወይ ደግሞ ቀለሜ እንደለመደበት አበረታቶታል እና ራሱን እንደዚህ ቆጥሯል። እኔ ከቀለሜ ጋር ማበር በነገራችን ላይ ዲስክ በሽታ ነው የሚያመጣው።
ወይ ስትሮክ ነው የሚመታ፣ ሌላ ምንም ትርፍ የለህም። እውነቴን ነው። እና ዛሬ ጠዋትም ቀደም አንዳንድ ነገሮች ሲናገር ሰምቼው ነበረ። በእርግጥ ወዲያው እዛው እንትን ብለን ክርስቶፎርስ ጋር ምላሽ ሰተንበታል። ካስፈለገ ከተነሳ ምናምን እንሰጥበታለን። እና እንደዛ ነው። ኦርቶዶክሳውያን ሚዲያው የኛ ነው። ወደድንም ጠላንም፣ ወደዳችሁም ጠላችሁም ሚዲያው ላይ ኦርቶዶክሳዊ እንቅስቃሴ በጣም እንትን ስላለ አልችል ስላላችሁ እንደ ድሮ አንድ ቁጥር ጻፍ እና ጌታን ተቀበል አይነት ድራማ ስላስቀረንባችሁ አሁን እያደረጋችሁ ያላችሁት ምንድን ነው? ኦርቶዶክስ ያልሆነውን ሰው ኦርቶዶክስ ነው እያላችሁ መዋሸት ነው። እንግዲህ ካሳካላችሁ እሱም ከተሳካላችሁ በርቱ። ያው በእሱም ላይ ደግሞ ሌላ ሽንፈት ስለምታስተናግዱ ምክንያቱም የእግዚአብሔር መንፈስ ከእናንተ ስለራቀ ማለት ነውና እንደዛ ነው። የሚገባ ካለ እናናግራለን። የገባችሁ ሰላም በሉ፣ ቀጥሉ።
እንዴት ናችሁ? ዝም አላችሁ። የዝምታ ምዕራፍ ነው።
ያ ዮሐዴ መኩ እስከዛ አውሩ 2 ደቂቃ ጃኬት ምናምን እያደረኩ ስለሆነ መኩዬ አውሩ።
እንዴ ጃኬት የምታደርገው ከየት ነው?
ማለት ልብስ እየቀየርኩ ስለሆነ ነው።
አይ ጥሩ የቆዳ ቅየራ አረከው እኮ። ቀጥሏ ዮሐዴ።
እንዴት ናችሁ? ለማንኛውም ሰላም ልበላችሁ። እኔ ዮባይ ዮሐዴ አንትሽ
አለን አለን። መኩ እንኳን ደህና መጣ።
እንኳን ደህና ቆየህ። ደህና ናችሁ ሁላችሁም? ሰላም ክርስቶስ ይብዛላችሁ። 800 ምናምን ሰዎች እና ቆዳ ቅየራ ነው ያልከው?
አሚን አሚን። አይ አላልኩም መኩ፣ ወደ ትምህርቱ ቀልድ አታብዛ፣ ቁም ነገር ላይ አተኩር።
አረ እኔ ላይ ብቻ ነው በቃ ትላለህ። ትምህርቱ መንገድ ላይ ነኝ።
ራስን ከፍ አድርግና አንዳንድ ሀሳቦች እያነሳ እንቀጥል። እስከዛ የሚገባ ካለ አስገባ።
በጣም አሪፍ። ርዕሱን አንዴ ቆይ። እንዴ ዮሐዴ የት ሄዶ ነው? የሚገባ ካለ
አለው አለው። ምንድን ነው የት ሄደው?
ዮሐዴ ተው፣ light ኡን ላጥፋ፣ አይኔን እንትን እያለኝ ነው። በቃ እንደዚህ
ያ መነጽርስ?
እሱን ላመጣ ነው።
ለመታየት እንዲመች ብዬ እኮ ነው። እሺ ወንድሞች እና አንድ እህት ሰብሰብ ብላችኋል። ደህና ናችሁ?
እንዴት ነህ?
አለን አለን። I think የሆነ ቤት ገብታችሁ ነበር መሰለኝ። አጅሬው
እሳቴ
ሊቀ ምንድን ነው ያሉት? ሊቀ ውድቀት ነው። ሊቀ ውድቀት ብለውታል። መዋረድ አይሰለችው እየገባ መስተብቁ ስንት ነው በል እስኪ ይባላል። ስለ መስተብቁ ላወራ አልገባም። እና ስለዛ እንድናወራ ነው የገባው እኮ አይደለም። ካህን ነኝ ስለምትል እስኪ በለ እኒህ እኮ ነው። እና ደግሞ ሊቀ ጳጳስ ነህ እንደ አንተ በል ምትለኝ ከየት ነው ያገኘው? በፈጣሪ ስም ሊቀ ጳጳስ ነው ክህነትን የሚፈትሸው ማለት ሊሰጥ እኮ አይደለም ክህነት። ካህን ነኝ ስትል ክህነትን አሳየን እኮ ነው። እንሰጣለን አይደለም እያለን ያለ ነው። Anyways በጣም ያሳዝናል። እንደዚህ አይነት ሰዎች ናቸው። Plus ደግሞ ካህን ነኝ ብሎ ክህነቱ ለምንድን ነው?
ስማ ዮሐዴ ሊሰጠው መስሎት ይሆናል። በቃኝ ሊፈልጉ አይ ተመስገን አንተ ያለኝ በቃኛል የሚል ሰው ነው። ያለኝ በቃኛል አትጠይቀኝ። አይ ይሄ ርዕሳችን አይደለም አለ። ግን ለምሳሌ ማነው ታቦትን ቅረጽ የተባለው የሚለውም እኮ ርዕስ አልነበረም። ርዕስ የነበረው በሐዲስ ኪዳን ታቦት አለ ወይ ነበረ። እሱም ርዕስ ሆኖ ሳይሆን ራሱ ያነሳው እንትን ነው ካስታወሳችሁ፣ ዛሬ ብዙ ቀን ሶስተኛ ቀኑ ስንገናኝ እንኳን ይህን ነው የሚያነሳው ሁሌ ማለት ነው። ርዕስ አድርጎ የሚያነሳው እሱ ነው። ምክንያቱም ከዚህ ውጭ ማውራት አይችልም። ስለዚህ ርዕስ ሆኖ ሳይሆን ምናምን የሚባል ነገር የለም። ባለፈውም ምን ላይ ነው እየተወራ ራሱ ርዕስ አነሳ። ከዛ ጥያቄ ሲጠየቅ ጥምቀት ላይ ስጠይቀው ርዕሳችን አይደለም አለ እና I think ጭነው የሚልኩትን ነው የሚያወራው እና ከዛ ቀየር ያለ ነገር ሲመጣ ርዕሳችን አይደለም ብሎ ነው ዞር የሚለው እና ከዚህ በኋላ ስሙን እንደውም መስተበቁ እያሉ ነው መጥራት።
ርዕሴ ርዕሴ ነው እንጂ መስተብቁማ በቃ ገራሚ ሰው ኖረ። ዮሐር ታዘብክልና።
ከዛ በኋላ search አድርገው ሲያገኛት መስተብቁ እንኳን ስንት እንደሆነ ሳታውቅ አላለም። እኔ ቆይ
ጥያቄው ምን ነበር የጠየኩት? ጥያቄው ምን ነበር የጠየኩት?
እኔ እኮ እውነት እንደነሱ ለመሆን ምንድን ነው የሚያስፈልገው? ቆይ ይላሉ አንዳንዴ። ቆይ ድፍረት ነው ወይስ አለማወቅ ነው? ምንድን ነው የሚያስፈልገው? እኔ ብትነግሩን ደስ ይለኛል።
ከወገብ በላይ መቆረጥ።
እ?
ከምን
ከወገብ በላይ መቆረጥ ነው። ይሄ ከአንገት በላይም አይደለም። እነዚህ
ኧረ
አንቺ ደግሞ ቶሎ ብላ ወደ ወገብ ወረደች። ራስ ከተባለ የእሷም ስለሚመጣ እኮ ነው።
አናት
አሁን ምን ይባላል ይሄ? በል እስኪ ይኋድ።
ኧረ ተወኝ። Anyways አይ ለማንኛውም ግን ማስተዋል የሚችል ፕሮ ካለ ጥሩ ነገር አይቷል ብዬ አስባለሁ። እንደ የሚጠየቀው አንድ ጥያቄ ተጠየቀ። አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው የጌታ ማዕድ የሚለው ምንድን ነው? ቅዱስ ቁርባን ነው አለ። ማስረጃ ሲባል አረ ከዛ ውጭ አለ እንዴ ጎበዝ እያልክ እንዴ ማዞር አለ እንዴ? የምን መጨነቅ ነው? ከዛ ውጭ አለ እንዴ ጎበዝ? ከዛ ውጭ ምን ሊሆን ይችላል ጎበዝ? ይሄ ማስረጃ አይሆንም። ማስረጃ ስትባል ከዛ ውጭ አለ እንዴ ሳይሆን ወይ አንተ ንገረኝ እስቲ፣ ከዛ ውጭ ከሆነ አንተ ንገረኝ አይባልም። ማስረጃ ስትጠየቅ ይኸው አንተ፣ ምክንያቱ burden of proof ያለው አንተ ጋር ነው የሚሆነው። አየህ፣ ምክንያቱ claim ስላደረግ ይሄ የተባለው የጌታ ማዕድ የተባለው ቅዱስ ቁርባን ነው ያልከው አንተ ነህ አይደል? Claim አደረግ። ስለዚህ የሆነ claim it gain it አይደለም። Claim አድርገው ታገኘዋለህ እኮ አይደለም። ማስረጃ ማቅረብ ይጠበቅብሃል መጽሐፍ ቅዱስ ላይ ካወራ። Okay፣ ይሄንን ነው ብለህ ከፈታ ከየት አምጥተህ ፈታው? Okay፣ እንጂ የጌታ ማዕድ የሚለው ቅዱስ ቁርባን ብለህ የመፍታት authority ወይም ደግሞ እንዲህ አይነት ማስረጃ አቅርብ ስትባል ከዛ ውጭ አለ እንዴ? አይደለም እኮ፣ ስላልሆነ እኮ ነው ማስረጃ አቅርብ የተባልከው። ስለዚህ ሰው ማስረጃ ሲያቀርብ ግን ተረት በል ተረት አቅርብ ይላል። እኔ መች መች ጭንቅላት እንደምትጠቀም ይቅርታ አድርግልኝ፣ ካህን እንዳልሆንክ ስላረጋገጥን አንተ ብዬ ነው የምጠራ ማለት ነው። ጭንቅላት መች መች ነው የምትጠቀሙ? ይቅርታ መልስ ካለ መልስ አትመልስም። በእርግጥ ቀጥተኛ መልስ መልስ አታውቅም። መች መች ነው?
ቴስታ።
Anyways ምንድን ነው ያለው? የጌታ ማዕድ የሚለው ቅዱስ ቁርባን ነው አለ። አይደለም፣ ማስረጃ ላሳይህ ከመጽሐፍ ቅዱስ መዝገበ ቃላት። Okay፣ ማስረጃ ላሳይህ። ማስረጃ የሚለው የጌታ ማዕድ ወይም ደግሞ ቅዱስ ቁርባን የሚሰናዳበት ወይም የሚዘጋጅበት ገበታ እሱ ጠረጴዛው የጌታ ማዕድ ይባላል ይላል። Okay፣ ቁርባኑ ሳይሆን ቁርባኑ የሚዘጋጅበት ነው የሚለው ማለት ነው የመጽሐፍ ቅዱስ መዝገበ ቃላት። Okay፣ ስለዚህ መሰዊያው ማለት ነው፣ መሰዊያ ነው ማለት ስለ መሰዊያ ነው እየተናገረ ያለው። Okay፣ ስለዚህ ከዛ ሲጀመር ቃሉ ራሱ ከጌታ ማዕድ ነው የሚለው። Okay፣ ከጌታ ማዕድና ከአጋንንት ማዕድ አይደለም የሚለው። ስለዚህ ከዛ ማዕድ ልትካፈሉ ከተካፈላችሁ ከአጋንንት ማዕድ ደግሞ መካፈል የለባችሁም ከተባለ okay፣ ስለ እዛ ምግብ ወይም ደግሞ ስለ እዛ መስዋዕት የሚቀርብበት ጠረጴዛ ነው እየተናገረ ያለው። ምክንያቱ ብላችሁታል። ግሪኩም እንግሊዘኛውም Lord's table ይላል ወይም ደግሞ ትራፔዛ ኩሬ ወይም ደግሞ ኩሪዮስ ይላል። ትራፔዞስ ኩሪዮ ወይም ኪሬ ይላል ማለት ነው። ስለዚህ የጌታ ጠረጴዛ፣ የጌታ ጠረጴዛ ብሎ ግዕዙም፣ I mean እንግሊዘኛውም ግሪኩም ይገልጸዋል ማለት ነው። ይህንን ደግሞ ቤተ ክርስቲያናችን ታቦት ብላ ትጠራዋለች። ይሄ አባ ጊዮርጊስ ዘጋስጫም በአርጋኖን መጽሐፋቸው እንግዲህ ካህን ነኝ ካለ ይሄ ሰው፣ ይቅርታ አድርጉልኝና ማለት ነው፣ ካህን ነኝ የሚል ሰው የጌታ ጠረጴዛ እንደሚባል እንኳን አያውቅም። Okay፣ መሰዊያ እንደሚባል እንኳን አያውቅም። እኔ ክህነት ካህን ነኝ ለማለት ራሱ እኔ ትንሽ አይታፈርም? እኔ ማፈር አይጠበቅብንም ጎበዝ። Okay፣ የጌታ ማዕድና የጌታ መሰዊያ ተብሎ እንደሚጠራ ያንን ታቦት አያውቅም። ታቦቱ መሰዊያ፣ okay፣ ምስዋዕ፣ okay፣ የጌታ ጠረጴዛ እየተባለ እንደሚጠራ አያውቅም። ካህን ከሆነ እሺ አያውቅም። Actually of course ካህንም ስላልሆነ አያውቅም። ግን እኛ ማስረጃ እናሳይ። ተከፍቷል እንዴ ቪዲዮ?
አዎ።
ሰሞኑ ደግሞ ቪዲዮ ተከፍተው አያሳይም እያሉ ነው።
Okay፣ አይ ነው ያሳያል።
ይታያል። Okay።
እንደዛ ከሆነ ዮሐዴ መጽሐፈ ቅዳሴማ ላውጣ ወይስ ታወጣለህ?
አውጣ አውጣ። እስከዚያ እኔ የአባ ጊዮርጊስ ዘጋስጫን ላሳይ። አርጋኖ መጽሐፍ አርጋኖን ዘሰሉስ ምዕራፍ 5 17። Okay፣ ዘሰሉስ አርጋኖን ዘሰሉስ ምዕራፍ 5 ቁጥር 14 ላይ እንዲህ ይላል። ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ፣ አላዩም። ምሳሌሽን እንጂ የልጅሽን የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ፣ በምን? በቅድስት ጠረጴዛ ስጋውንና ደሙን ቁርባኑን ተቀበልን ይላል። በምን? በቅድስት ጠረጴዛ ስጋውንና ደሙን ምን አለን? ደሙን ቁርባኑን ተቀበልን ይላል። ስለዚህ አንድ አካል አንድ አምሳል በመሆናችን የተመሰገንን ነን ይላል። ይህንን by the way አንደኛ ቆሮንቶስ ምዕራፍ 10 ያለውን ክፍል ማለት ነው። እሺ፣ አባ ጊዮርጊስ ዘጋስጫ እየጠቀሱ ያሉት የአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ ያለው እሱን ቆይ አንዴ ልክፈተው፣ ምናልባት ምን እያሉ እንደሆነ። አንድ አካል አንድ አምሳል ነን ሲሉ ከየት አግኝተውት ነው? የአንደኛ ቆሮንቶስ ምዕራፍ 10 ከቁጥር እሺ 17 ላይ ያለው እዚህ ጋር የሚታያችሁ ከሆነ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ፣ እሺ፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን ይላል። Okay፣ አንድ ስጋ ነን፣ ሁላችን ያንን አንዱን እንጀራ እንካፈላለንና ይኸው የጌታ ስጋና ደም ምን ስለሚያደርግ? አንድ ስለሚያደርግ ማለት ነው። ስለዚህ አባ ጊዮርጊስ ዘጋስጫ ይህንን ቁጥር 21 ላይ ያለው የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከጌታ ማዕድ የሚለው የጌታ ወይም ደግሞ ቅዱሱ ጠረጴዛ ብለው ይጠሩታል ማለት ነው። አይ ብዙዎች ነቢያት ይሄንን ተመኝተዋል። እኛ ግን አለ የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ ስጋውንና ደሙን ቁርባኑን ተቀበልን፣ አንድ አካል አንድ አምሳል በመሆናችን የተመሰገንን ነን ይላል። እሺ አንድ ልጨምር። ዘእሁድ እዛው አርጋኖን ዘእሁድ ምዕራፍ 3 እሺ ከቁጥር 9 እንዲህ ይላል፣ ድንግል ሆይ የልጅሽን የስጋው መታረጃ፣ በደንብ አስተውሉ። ድንግል ሆይ የልጅሽ የስጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ የሚስጢር ጠረጴዛ ወደ ተዘጋጀበት በላዩም፣ okay፣ ወደ ምን? የሚስጢር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ ይላል። Okay፣ በላዩ ላይ ምንድን ነው የሚዘጋጅበት? የመለኮት ማዕድ ወይም ደግሞ የጌታ ማዕድ ምግብ እንጀራ የሚዘጋጅበት ቅዱሱ ጠረጴዛ፣ የሚስጢር ጠረጴዛ ብለው አባ ጊዮርጊስ ዘጋስጫ ይጠቅሱታል፣ ይጠሩታል ማለት ነው። ከአባቶችም በነገራችን ላይ ይጠቅሱታል አይደለ? Altar እያሉ ቅዱስ ጎርጎሪዮስ ዘኒሳ on Baptism ምን ይሉታል? Holy altar ይሉታል። An altar undefiled፣ okay፣ ቅዱሱ መሰዊያ ወይም ደግሞ ንጹሁ መሰዊያ ይለዋል። ያ ጠረጴዛ ያንን መሰዊያ ማለት ነው። Okay፣ holy ምን ይለዋል? ይታያቸዋል እዚህ ጋር። እሺ ቆይ በትልቁ ላድርገው። እዚህ ጋር ይታያቸዋል። ምን ይላል? It is a holy table ይላል። A holy table ቅዱስ ጠረጴዛ ይላል። ቅዱስ ጎርጎሪዮስ ኒሳው ማለት እዚህ ቅዱስ ጠረጴዛ ይባላል፣ መሰዊያ ይባላል። አቡነ ጎርጎሪዮስ ወይም አባ ጎርጎሪዮስ የኢትዮጵያ የቤተ ክርስቲያን ታሪክ በዛ መጽሐፋቸው ላይ መሰዊያ፣ ቅዱሱ መሰዊያ፣ የጌታ ስጋና ደም የሚፈተትበት ቅዱስ መሰዊያ ነው ብለው ቃል በቃል ይጠሩታል ማለት ነው። ስለዚህ መሰዊያ ይባላል፣ ቅዱስ ጠረጴዛ ይባላል፣ ታቦት ይባላል። ስለዚህ እኛ concept ወይም ትርጉሙን እስከተረዳነው ድረስና ምን ለማለት እንደፈለግን እስካብራራን ድረስ አይ ታቦት ብላችሁ መጠቀም አትችሉም። ማን ያለው? Okay፣ እንዲህ የሚለው ቃል ለዚህ መጠቀም አትችሉም ብሎ limit ያደረገ ማለት limit የሚያደርገው ማን ነው? Okay፣ እንጀራ ብለን ተረጎምነው። By the way አባቶቻችን ናቸው እንጀራ ብለው የጌታ ስጋና ደም እንጀራ የሚለው የግሪክ ቃል እንደዛ የሚል ኖሮ አይደለም አይደል? እንጀራ ብለው ተረጎሙ። Okay፣ ዳቦ ብለው ወይም ቂጣ ብለው ቢተረጉሙት አይ no ቂጣ ማለት አትችሉም፣ እንጀራ ማለት አትችሉም፣ ህብስት ማለት አትችሉም ብለህ ትከራከራለህ። Okay፣ ምን እየተባለ ነው የሚለው ግን መሰረታዊ ነገር ነው። እሺ፣ we are not word worshippers፣ ቃላት አምላኪዎች አይደለንም። Okay፣ ቃሉ የሚሸከመው ሀሳብ ላይ ነው focus ማድረግ ያለብን ነው። Thank you።
ተቋርጬ ነበር።
እኔ ምንም ሀሳብ
Pause ሆናል። አሁንም እኮ
ቲክቶክ ሰሞኑን ግን ምን
መኩ pause አድርጓል ብለህ ትሄድበታለህ። ኧረ ከባድ ነው።
እንዲመለስ እኮ ነው። Pause ሆናል ሰውዬው።
ጋዲ ጋዲ።
አሁንም እኔ ጋር ግን ቪዲዮ እየታየ ነው።
ሰላም ለእናንተ ይሁን ጸጋ የጎደላችሁ ውድ ክርስቲያን ወንድሞቼ።
እኔ ያልመለስኩት ጸጋ የጎደላችሁ ስላልከ ነው።
የሚመለከተው ሰላምታው ናቲን ብቻ ነው።
እንዲህ አይ ምንም ችግር ናቱ ወንድማችን ናቱ እንኳን እኔ ዲያቆናትን እናከብራለን። የቅዱስ አግናጢዮስን ሁሌ እየጠቀስን ዲያቆናትን የማክበር ግዴታ አለብን። ዲያቆናትና ሌሎችን ነው እዚህ ምዕመናን ነው እኔ አሁን እየተናገርኩ ያለሁት። ለማንኛውም ሰላም ብያለሁ ሁላችሁንም፣ ላይ መታችም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? ውሎ ምናምን አሪፍ ነበር ወይ?
አሪፍ ነበረ።
አለው እንዴ?
አዎ ትሰማለህ።
አይ ዝም አላችሁ፣ ድምፅ አይሰማኝም።
ኧረ ጋዲ እያወራ ነበር አሁን።
እዮባ የጻድቃንን ድምፅ የሚሰሙት ጻድቃን ብቻ ናቸው።
እኔ እኮ ንስሐ ያልገባ ሰው ድምፅ አይሰማኝም። ታውቂ የለ እንዴ?
አይ የጻድቃንን ድምፅ ስማ።
የሚገርመኝ የናቱ ማብራራት እኮ ነው የሚገርመው።
እሺ ጻድቁ አብዶ።
ምን አለ እንደው ከደህና ሰው ጋር ብታወዳደረኝ ያራዳ ልጅ።
አረ ሰውየው ጸዴ ነው፣ ወፈር ያለ ነው።
አይ በዚህ ዘመን ውፍረት እኮ። ለማንኛውም ምን ላይ እያወራችሁ ነበር? የዋዴ ስለ ታቦት እያወራ ነበር። ምን አሁንም አይባልም የሚሉ ሰዎች መቼስ እንደው ታድሶች ናቸው የፈረደባቸው።
ያ ጴንጤዎችም ተሐድሶዎች።
ምን ማድረግ ይሻላል?
ጴንጤዎቹ ተሐድሶቹ የምትለው መች ተለያዩና ነው?
ምን አድርጉ ነው የምትሉኝ?
አሁን ይዘን ቅርጭጭጭ ብናረጋቸውስ?
ለነገሩ አዎ።
አይ ገብቶ መጨመቅ፣ አዎ ገብቶ መጨመቅ የሚፈልግ ሰው ካለ አሁን እኮ ኧረ በስመ አብ አንድ ጀለስ ቅዱስ የሚባለውን ጀለስ የሆነ ቪዲዮ አይታችኋል? ኧረ ፒፓው ግን በጣም ድሬዳዋ ምናምን ድሬዳዋ ወንጌል
አልጠበቅኩትም ነበር።
ነበር እኮ ጋዲ እሱ ነው።
ድሬዳዋ ነው እንዴ?
አንተ እሺ አንዴ ላብራራው ጉዳዩን፣ አንዴ ላብራራው ጉዳዩን። እንዴ እኔ ሳላወራው እንዴ?
አጫውተው እንጂ አንትሽ ስማ፣ ድሬዳዋ ነው እንዴ ቦታው?
አዎ ድሬዳዋ እኮ ክፍለ ሀገር ድሬዳዋ ወንጌል ስብከት ብለው
ናዝሬት መስሎኝ። ኧረ ኩምሽሽ ያረካት አንትሽ አውሪ በቃ አንቺ እንዴ አስደነገጥካት።
ያቺ ጭስ አንትሽ ቀጥይ ቀጥይ ፓፓ።
ስማ ፈገግ ብላ እኮ ነው የጀመረችው።
አላወራውም፣ ይቅር ይቅር። እኔማ ቅድም እናንተ ወሬ ከመጀመራችሁ በፊት ዮሐዴም ከመጀመሪያዋ በፊት ልከፍተው ነበረ፣ ግን ጭዌ ስለጀመራችሁ ነው ዝም ያልኩት።
አይ አንቺ ልከፍቹ እንዳሰብሽ ገብቶት እኮ ነው። የመንፈስ መናበብ አለ አይደል ያነሳው።
መጀመሪያ ስማ እዮብ፣
ኧረ ገደለኝ። እኔ ከጋዲ መንፈስ ጋር ፈጽሞ ልናበብ አልችልም።
እንዴት እውነት ነው እንዴት እናበባለን?
አረ እያቀጣጠልኩት ነው መሰለኝ ነገሩን።
ስማ እዮባ ስማ፣ እንዴት ልትናበብ ትችላለህ? ወንድማችን ልትናበብ አትችልም። እንዴ እንዴ። ለማንኛውም እሺ፣
ኧረ አንቺ ወደ ጨዋታሽ ተመለሺ ፓፓ።
አይ ቆይ እቺን ጭስ የተወሰነ ሊድባት መሰለኝ።
ያጫውታለች።
እቺ ሁሌ ቀና ብላ እንዳየች በቃ profile ሏ ራሱ ዘመናት ሆኖ ከተቀየረ። ለማንኛውም ምን ላይ ነበርኩ? እሺ አዎ የድሬዳዋው እና ድሬዳዋ ላይም ያሉ ክርስቲያኖች ይመቻቸው። ለማንኛውም ወንጌል ስብከት ብለው ይሄ ቅዱስ የሚባል ልጅ አለ ብቻ እዚህ ቲክቶክ ላይ እና የልጁ መልስ ነው ዮባ የተመቸኝ። መጀመሪያ ክርስቶስ ላይ ንግባባ እንዴ፣ ስለ ድነት እናወራ፣ ስለ ክርስቶስ እናወራ፣ ወዴት የምትሄደው አላለው። ያኛው ዘሎ እንደተለመደው አዎ አንትሽ ይሄን ታሪክ ካላወራው ብሎ ይኸው ጨራሽ በቪዲዮ መጣብኝ። እኔ narrate እንዳላረገው ናቲ እኔ ጋር ብቻ ነው ናቲ የተቆረጠው guys።
ሂድበትና ቪዲዮን እንከፍታለን። ነፍሴ
አይ ክፈችው ክፈችው ቪዲዮን እንስማው መጀመሪያ እንደው።
አይ በጣም ነው ያሳዝነው።
ምን አልከኝ?
ሻክስ ያረጋት ያት። ቅዱስ እንደ ቲክቶክ guest mute የሚደረግ መስሏት እኮ ነው። ብትለው ብትለው እንግዲህ ልጁን አልቻለችውም፣ ተሰቃየች።
የሴትዮዋ part ላይ 66 እንደሆነ በምን አወቅሽ የሚለው part ላይ እስቲ የሴትዮዋን ፊት አሳየን በእናትህ።
Okay።
የመሬቷ ኦርቶዶክስ ጨመቃ እስቲ በእነሱ ንግግር።
ስማ ቅዱስ ለካ እንደዚህ ነው እንዴ?
አንተ እሱም ይፈራል።
በጌታ ስም ጥያቄ ሲጠየቅ የምታመልካት ማርያም አላለም።
አንተ ታምፕሌቷን ሻክ አላረጋትም?
ለማናደድ ማለት ነው። ልጁን አናዶት በሱ መንገድ እንዲሄድለት ልጁ አይሰማቸውም።
ናቱ የላኩልን text ይኸው።
የምታመልካት ማርያም አለ። በጣም የሚያሳዝን። ቀጥል እስኪ።
ናቱ።
ወዬ ወዬ ኔትወርክ ቀይ እየበራብኝ፣ አሁን ግን አረንጓዴ በርቷል።
የላኩልን text check አድርግ።
እሺ፣ አሁን check ላድርገው። እሺ ቀጥል።
Normal text። እሺ ቀጥል።
ስለ ኢየሱስ አውሩ በእናታችሁ፣ ስለ ኢየሱስ ክርስቶስ። ይኸው የአምላኮች አምላክ ለሆነው ክርስቶስ፣ ለሐሰተኛው ክርስቶስ አንገዛም። እኛ እናንተ ለምትሰብኩት ለሐሰተኛው ክርስቶስ አንገዛም፣ አንገዛም። እኛ ለምንበረከክለት የአምላኮች አምላክ የጌቶች ጌታ ለሆነው ስለ ማርያም ለምታወራው መጀመሪያ ኢየሱስ ላይ እንግባባ። ኢየሱስን ልስበክልህ መጀመሪያ ኢየሱስን ልስበክላችሁ። አድምጠኝ። ኢየሱስ ክርስቶስ አማላጅ አይደለም። አሁንም እንናገራለን። በደንብ ቅረጸኝ አባቴ። የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ ነው ኢየሱስ። እኛ ኦርቶዶክሶች ማርያም እናመልካለን ብለን አናምንም። እውነትም ሕይወትም ኢየሱስ ክርስቶስ ነው። ስለ አባ ገብረ ኪዳን እያወራ ነው ወዳጆች፣ አያችሁ፣ በጣም ነው የሚያሳዝነው። በጣም ወደ እውነቱ መንገድ ኑ። ከማርቲን ሉተር አስተምሮ ውጡ። አያችሁ፣ ማርቲን ሉተር በ confession ኑ ላይ ማለት ነው ምን ብሏል መሰላችሁ? አምስቱን ሶላዎች ሽንት ቤት ሆኜ ነው የጻፍኩት ብሏል። ሽንት ቤት ሆኖ፣ ቆይ እሺ፣ ጴንጤ ልሁን አባ፣ ጴንጤ ልሁን፣ ቆይ ቆይ፣ ጴንጤ መሆን ብፈልግ የትኛው ጴንጤ ነው የምሆነው? 47,500 ናችሁ እኮ። By the way ስልኬን ሊነጥቁኝ ነበረ። ለመፈመስ አይደለም። እሺ አባ፣ የእውነተኛውን ጌታ እንመሰክራለን። የአምላኮች አምላክ የጌቶች ጌታ ክርስቶስ ነው። ኦርቶዶክሶች አንድም ማርያምን እናመልካለን ብለን አናምንም። እናንተ ግን የውሸት ወሬ፣ የውሸት ወሬ፣ የውሸት ስብከት። እውነተኛውን ክርስቶስ ስበኩ። እሺ፣ እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው የሞተልህ። እሺ፣ በጣም ነው የማዝነው። በጣም በጣም። ወደ ኢየሱስ ተመለሽ እናቴ፣ ወደ ኢየሱስ ክርስቶስ። መጽሐፍ ቅዱስ 66 ብቻ ነው አድርጎ ብሎ የሰጠሽ ማን ነው? ለምሳሌ መልሱ መልሱ መልሱ። ነጠቁኝ ስልክ ነጠቁኝ።
ኧረ እዮባ side eyes
ናቱ ወይ
Side eyes የሴትዮዋ።
እናመሰግናለን። የሴትየዋ ፊቷ ነው በጣም ያሳቀኝን። መጀመሪያ እንዳየሁት የሆነ ስልችት ያለው ይሄ ድክም ያለ ፊት አላሳየችውም። 66 እንደሆነ በምን አወቅሽ ሲላት እና እየገባችሁ ልጁን comment ም ላይ ምናምን ቪዲዮቹ ላይ አበረታቱት። በጣም ምርጥ ነው እንትን ያለው እና በትኗቸዋል። የሚገርማችሁ እና ሲጨንቃቸው ተበታትነው ሁሉም ዝም ብሎ ወደ ሌላ ቦታ መጮህ ጀመሩ። ከልጁ መሸሽ ነው የጀመሩት እና ምንም አይነት ይሄ አደባባይ ላይ የወጡ እንደ አዋቂ act የሚያደርጉት ነገር በቃ ባዶ እንደሆነ በተደጋጋሚ እንዳዩ ነው። አሁንም ያስፈልጋል። By the way እንደዚህ የምትሰሙ ኦርቶዶክሳውያን በየአደባባዩ እንደዚህ የሚጮሁትን ስታገኟቸው ማለት ነው እየቀረጻችሁ አንድ ከበድ ያለ ጥያቄ ጠይቋቸው። በቃ አለቀ። ከዛ አትፋቷቸው። ከበድ ያለ ጥያቄ አንድ ጠይቋቸው፣ ከዛ አትፋቷቸው። ብትን ነው የሚሉት። ከዛ እንቀረጹን አልቀቋቸው። ምናልባት ሚዲያ ላይ ምንድን ነው ውጭ ላይ የወጡ የሚጮሁ ሰዎች ጀግኖች የሚመስሏቸው ያወቁ የሚመስሏቸው ሰዎች ስላሉ እነሱም እንትን እንዲሉ እንዲያውቁ እና ጸጋውን ያብዛለት ብለናል ወንድማችንን።
Yeah፣ በጣም ሰዎች እኔ ጋር ብቻ ነው።
ኔትወርክ እያዛገ መሰለኝ።
አለው አለ በጌታ እንኳን
አረ ጥቁር ነው የምትታየኝ እኔ ጋር ሙሉ ለሙሉ።
እሰማለሁ አይደል? ኔትወርክ በጣም አስቸጋሪ ለምን እንደሆነ አላውቅም።
አይ
ይሰማል?
ኔትወርክ በ data ነው እንትን እያልክ ያለው መሰለኝ።
ይሰማል።
አዎ፣ በካርድ አደረኩ።
ከትናንትናው በኋላ ባለጭራው አግኝተዋል።
አዎ ትናንት እኔ እስልምናው ላይ እኮ ትናንት ቤት ቤት ከፍቼ ራሱ guest manage ራሱ እንዳልችል አድርገው ነው የቆለፉኝ guys ትናንት።
ባቱን ራሱ አናት ላይ ነው ያለው።
በስመ አብ። ትላንት ማታም እኮ yeah
ሙስሊሞቹ ሙስሊሞቹ ከባድ ናቸው ሪፖርት ሲያደርጉ አላውቅም። ሰሞኑን ኔትወርኩም ይሁን እኔ አሁን ትናንትና ቤቴን ራሱ ሰው mute ማድረግ አልችል ምን አልችል አሳብደውት ነበረ። መቀጠል ማችል አይነት ነገር ከሆነ እኔ አስቤ ነበረ አንድ እስልምና topic። Broski እንዴት ነው ኔትወርክ?
በቃ ክፈት፣ ክፈት፣ ክፈት። አንተ በካርድ ነው አሁን ራሱ ያደረግኩት። በቃ አይሰራም፣ ምንም እምቢ አለኝ። እስቲ ክፈትና ወይ ወደ አንተ move እናድርግ። ይሰማል።
በቃ እስቲ ወይ እሺ፣ ወይ በቃ እንደዛ አደርጋለሁ። እሺ እኔ በቃ ከፍታለሁ guys። የሆነች ከእስልምና ጋር በተገናኘች አንድ topic ያሰብኳት ነበረች። በቃ እኔ ጋር ነው ካልሆነ ናቱ እያስቸገረው ከሆነ።
በቃ ጥሩ፣ ወይ እንደዛ እናደርጋለን።
እሺ።
ክፈትና በ co-host ከፈለግን ሰውን እንትን እንላለን። ለነገሩ ትንሽ ሰው ነው። እና ሰዎች ጋዶ እስኪ ከፍት ዮኒ።
እዛ ሄደን እንበጥብጥ ሲሉ የእግር እሳት ሆኖ አልጠበቃቸውም። ትይ ትይ አለች እና የምር በጣም ጸዴ ነው። By the way በቃ ይሄ የምር ገብቷችኋል። በቃ ክርስቲያኖች መሰረቱ ማን ነው? ልዩነታችን ከዚህ በፊት ማርያም ላይ እናውራ ምናምን እያሉ አይደለ ርዕሱ። በቃ ስለ ክርስቶስ ማውራት አይፈልጉም። Okay፣ ምክንያቱ ያውቁታል። ከኦርቶዶክስ ጋር ስለ ክርስቶስ ማውራት ይቻላል፣ ፕሮቴስታንት ሆኖ አይችልም። በቃ እሱን ነው ማረጋገጥ የምትችሉት። በቃ ቲክቶክ ተባሯል። ስለ ክርስቶስ ስለ ነገረ ድህነት ማውራት የለም። በተቻላቸው መጠን ገድልና ድርሳን ለማቡካት ይሞክራሉ፣ ያቦካሉ፣ ሰው የለም። ስለዚህ ቲክቶካቸውን ትተው የመሬቷና የቲክቶኳ ይለያያል ብለው አስቦ ማለት ነው። መሬት ሲሄዱ አፈር ድሜ ብለው ተው ላኳቸው። እንዳያችሁት ማለት ስለ ክርስቶስ እናውራ እስኪ፣ የምታመልኩት ማን ነው? ክርስቶስን ነው። ስለ ነገረ ክርስቶስ እናውራ ሲባል ማርያም ታመልካለህ። My goodness፣ አንተ ትንሽ ብሰል እንጂ እደግ። ሁሉም በሷል። ክርስቲያኑ ሌላ ታሪክ ውስጥ ነው ያለው። Okay፣ ይሄ ማርያምን ታመልካላችሁ፣ አቡነ ተክለ ሃይማኖትን ታመልካላችሁ ምናምን ብለህ የምትሸውደው ክርስቲያን ድሮ ቀረ። ምናልባት ፕሮዎቹ ልታጃጅላቸው ምናምን ትችላለህ። እነሱም ገና ይሄ በደንብ የቲክቶኩን ክርስትና ወይም ደግሞ ኦርቶዶክስን በደንብ ያላወቋት፣ ኦርቶዶክስን በደንብ ያልሰሟት ሚስኪኖች አሉ አይደለ? እነሱን ልታጃጅላቸው ትችላለህ። በተአምር ክርስቲያኑን ግን እንዲህ ብለህ ልታጃጅለው አትችልም። እና ሲጀመር መች በድንግል ማርያም ሆነ አናመልካትም፣ ግን ና መጀመሪያ በክርስቶስ ዙሪያ ነው መነጋገር ያለብን። በቃ ይሄ ነው ክርስትና። ከዛ ይሄ ሲባል ምን አለ? መሮጥ ነው። አይታችሁታል። ወደዛ ሮጦ ሲጮ ተመልክታችሁታል። በቃ ይሄ ነው ከክርስትና ፊት፣ ከክርስቲያኖች ፊት ቆመህ ነገረ ድህነትን ነገረ ክርስቶስን ማውራት በፍጹም አይቻልም። ይህን ስላረጋገጣችሁልን እናመሰግናችኋለን። እና ደግሞ በጣም ጀግና የሆናችሁ ክርስቲያን ወንድም እህቶቻችን በያላችሁበት ሁሉ እንደው እግዚአብሔር አምላክ ይርዳችሁ። አይ፣ እኔ ስለ ክርስቶስ አወራለሁ፣ እሱ ስለ አባ ገብረ ኪዳን ያወራል። እዩልኝ፣ ተመልክተዋል። እውነቱን ነው። አይ፣ ጠጥተሃል እንዴ ይላል ለማሸማቀቅ። እግዚአብሔርን በቃ ቁም ነገር ማውራት አቁሟል። በቃ ሰውን አሸማቀው ሰውን ሰድበው ምናምን በተቻላቸው መጠን ለማባረር ነው የሚሞክሩት። ክርስቶስ ስለተነሳ ማለት ነገረ ክርስቶስ አንሳ ሲባል ጠጥተሃል እንዴ ይላል። ማርያምን ታመልካለህ ይላል። አቡነ ተክለ ሃይማኖት እንዴ፣ my goodness፣ አያችሁ፣ ህሊና ያለው መመዘንና ምን አይነት level ላይ እንዳሉ ማረጋገጫ ቪዲዮ ነው። እና እግዚአብሔር አምላክ ጥበቡን ሞገሱን ያድለው ወንድማችን እና በርቱ የድሬዳዋ ወንድም እህቶቻችን።
እንዴት ደስ እንዳለኝ ብታይ አይቼው፣ በስመ አብ በጣም ነው ደስ ያለኝ። ይሰማል ይዋዴ?
ይሰማል። Avoiding the issue fallacy ድሮ ቀረ። ሁልጊዜ የሆነ መሰረታዊ ነገር እየተነሳ ሌላ ርዕስ እያነሱ አስቀይረው ምናምን ከዛ ተሳድበው ምናምን ማምለጥ ድሮ ቀርቷል። ክርስቲያኖች እግዚአብሔርን በቃ እኔ ካሁን ካሁን ድንግል ማርያም ታመልካለህ ታመልካታለህ አታመልካትም ምናምን እያለ ሲመጣ እንደ ድሮ ምን አናመልካትም፣ እስኪ ማስረጃ አምጣ፣ ከዛ የሆነ ገድል ላይ ይገባል ምናምን፣ ርዕሱ ተቀየረ፣ ነገረ ክርስቶስ ተተወ። ከዛ ኦርቶዶክስን ተሳድቦ ምናምን ለመሮጥ ትውልዱ በጣም እንዲ እግዚአብሔር እኔ የድሬዳዋ ሄደው ከዛ እንዲህ አይነት ጀግና ልጅ አግኝቷቸው ቀጥቅጦ ለስንት ነው እዛ ተሰልፎ ይሄ መጽሐፍ ቅዱስ ራሱ ከየት አመጣሽ?
My goodness። እና እግዚአብሔርን በጣም ነው ያኮራን ይሄ ልጅ። I think በጣም ብዙ ሰዎች ናቸው by the way እንደዚህ በውስጥ የሚጽፉልን፣ በጣም ብዙ ሰዎች ይጽፉልሃል። አናት ድሮ ድሮ እንደዚህ እያሉ ምናምን ለማሸማቀቅ ነበር የሚሞክሩት። አሁን ግን አንድ ጥቅስ ትናንትና ራሱ ጋዲ ቤት ገብተን የሆነ dread ራስታ ምናምን ነበረ፣ ስለ ሃይማኖቱ ምንም አያውቅም እና ፕሮቴስታንት ጓደኛ አለው እና ምን አለው እንዲህ እንዲህ ምናምን ብሎ ሲጠቅስለት አይ እኛ እኮ እንደዚህ አናምንም ብሎ ሂድና የጌታ ስለ ስጋ እና ደሙ ነው እንጂ ሂድና ዮሐንስ 6 ምናምን እስኪ አንብበው ምናምን ይለዋል። ደነገጠ። አንተ ከመቼ ወዲህ ነው መጽሐፍ ቅዱስ ማንበብ የጀመርከው? ቲክቶክ አሉ ወንድሞች ከእነሱ እየተማርኩ ነው አለ። ከዛ በኋላ በቃ ተው ከእኔ ጋር ማውራት አለና በጣም እግዚአብሔር የተመሰገነ ይሁን። እንደው ምን ይሳነዋል እግዚአብሔር አምላክ እውነት እንዲህ መግለጥ okay። በጣም ብዙ fallacy ሰርተው ቤተክርስቲያን ማትለውን ትላለች እያሉ የሐሰት ትርክት ለዘመናት ሲሰብኩ ቆይተው አሁን ግን ያንን ትርክታቸው እንዲህ ነው የተገለጠው። ወደ ጥፊ ወደ ግራ በአይበሉባ ተመቶ ነው የተገለጠው። ስለዚህ ያንን እንትናቸው ሲገለጥ ራቆታቸው ነው።
ያ
እንዴት አመሻችሁ?
ከላይ የነበራቸው ጭንብል እንዴት ነው ሲገለጥ እንዲህ ባዶ መሆናቸው ነው ያየ ነው ማለት ነው። ዮኒ።
እንዴት አመሻችሁ?
እሳቴ።
ጀግናው።
እሳቴ።
ዮሐዴ እንዴት ናችሁ?
አይ ጀግናው፣ ምን ደህንነት አለ አንተ እያለ ጌርሳምን አምኗል አላመንም ግራ ገባው እኮ እሱ ራሱ እያመን አላመነም ሊል እኮ ትንሽ ነበር የቀረው። ምን ጉድ ነው?
ዮኒ ትላንት የሰራሽው ነገር በጣም በስተርጅና ጌርሳምን ስሙን ያስረሳው።
እንዴ በጠበጠኝ፣ ይሄ እኮ አንተ በጠበጠኝ ብሏል እንትና።
ዮኒ ምንድን ነው back up አድርጌዋለሁ ያለሽ? ገብቶሻል? እንግሊዘኛ ስለሆነ አልገባሽም መሰለኝ። እሷ part ላይ ሳስቂበት።
እንግሊዘኛዋን እያስኩ እያስኩ እኮ ስልክልሽ የለሽም አንቺ። ና እዚህ አማርኛው ላይ አልኩት እኮ።
ና አማርኛው ላይ እናውራ እያልኩ እኮ። ይመች ይመች። አይ ጸዴ ነበረ እውነት። እኔ እንኳን record ነው የሰማሁት ትናንት የሆነ ሰዓት ኔትወርክ አስቸገረኝና record እየሰማሁ በስመ አብ ጸዴ ነበር።
Data ውማ በስመ አብ ቀፋፊ ነበር ሲያስጠላ ብታየው።
መምህር ኤፍሬምን ተቀበል።
እንዴት ነው መምህርዬ?
እንዴት ኖት መምህር ኤፍሬም? ሰላም አመሹ።
ሰላም አመሹ መምህር።
ይሰማሉ።
እንዴ እናንተ ስላሴ መሻችሁ። ሲጀመር በመስተበቁ ነው እንዴት እሱ የተወራረደው? አንተ ለምን መስተበቁን ጠይቀዋለህ እንዴ? ኔትወርክ በጣም ያስቸግራል። እንዲሁ ዝም ብሎ ልግባ ብዬ ነው እንጂ በጣም ነው ኔትወርክ ያስቸገረኝ።
አሁን ይሰማል። ቆንጆ ነው አሁን።
ባቸዋል መሰለኝ።
ማለት የኔ ነው የማይሰማው? የኔ ነው የማይሰማው?
የአንተ ይሰራል የእሳቸው።
አይ እንትን የእሳቸው እኮ ቆንጆ ነበር፣ ይሰማ ነበር። Mute ኖት መምህርዬ። Okay፣ የኔ ይሰማል።
አለው።
አዎ አሁን አሉ። አዎ።
የለውም።
አሉ አሉ አሉ።
ያለውን ልጆች ይህን ሰዎች ይህንን ሰምተው በዚህ ልክ ከተከደ አስበሃል። ለእያንዳንዱ በየአድባራቱ ማለት በየአድባራቱ ባይሆን በየክፍለ ሀገር ባሉት የተወሰኑ የተወሰኑ ወጣቶች ስልጠና ቢሰጣቸው ምን ያህል ውጤታማ እንደምትሆን ቤተክርስቲያኖች በቃ ማለት በቃ ፍሬ ማፍራት ያለብን እንደዛ ነው የሚመስለኝ አንዳንዴ ሳስበው። በዚህ አጋጣሚ የሚችሉ በአንድም በሌላ በቃ ወደ ስራ የሚያስገባ ያስፈልጋል። ከጀርባ ሆኖ ማለት ነው። ግዴታ በቃ በአካል አግኝተን እነዚህን ልጆችን ደግሞ ስልጠና ቢሰጣቸውና ባሉበት በሁሉም ክፍለ ሀገር ማለት ነው ምን ያህል ውጤታማ እንደምንሆን እግዚአብሔር ይወቀው እና በጣም ጠቃሚ ነገር ነው ብዬ አስባለሁ። እና በዚህ ልክ ከተሰራ በቃ በጣም ብዙ ሰው
ደግሞ እግዚአብሔር አክብራችሁ ጎበዞች ናችሁ። በቃ ከፕሮቴስታንት ጋር ያለን ልዩነት ምንድን ነው የሚለውን ነገር ማወቅ የመጀመሪያው ሃይማኖት ላይ አስተምህሮ ላይ፣ እሺ፣ አስተምህሮ ላይ ጎበዞች ከሆናችሁ ቅድም እንደ red herring fallacy ማለት ወይም ደግሞ avoiding the issue የሚባል fallacy አለ። ተፋልሶ ነው። ልክ አንድ ሰው ጋር ስታወሩ ምን ይጠቅማችኋል? ርዕሱ ሊያዞርባችሁ ይሞክራል ወደ ሌላ። አሁን ሰምታችሁት ከሆነ ቪዲዮ ላይ ምን አለ? አባ ገብረ ኪዳን ይላል፣ ማርያምን ታመልካላችሁ ይላል። የማይሆን ማለት ነው። ለምን? ስለ ኢየሱስ ማውራት ስለማይፈልጉ የነሱ ኢየሱስ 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 ሲሉ ትሰሟቸዋላችሁ እንጂ ባዶ ናቸው። ውስጣቸው እውነትም ኢየሱስ የለም፣ ክርስቶስ የለም። Okay፣ ከላይ ነው ይሄ wallpaper ኡ ነው፣ ከላይ ነው። ስለዚህ ትክክለኛ አስተምህሮ ደግሞ እውነት ያለው ሰው ክርስቶስ አለኝ ብሎ የሚያስብ ሰው የአስተምህሮ የክርስቶስ አስተምህሮ ሙሉ ለሙሉ ሊኖረው ይገባል፣ በአስተምህሮ ደረጃ ማለት ነው። ስለዚህ ያንን አስተምህሮ የእናንተ መማር እንደሚጠቅሙ እንደዚህ ስታገኟቸው አስተምህሮ ላይ እሺ፣ ዋናው ፕሮቴስታንትን ከኛ ጋር የለየው ነገር ምንድን ነው? አስተምህሯችን ነው የመጀመሪያው ነገር ማለት ነው። Okay፣ ከዛ በኋላ ደግሞ ስርዓት ላይ፣ ከዛ በኋላ ደግሞ የቤተ ክርስቲያን ውስጥ ያሉ ልምዶች ላይ ደግሞ እየሄድን እንደዚህ እንደዚህ እያልን ደግሞ እንሄዳለን። ሃይማኖታችን የተለያየ ነው የመጀመሪያ። ስለዚህ ሃይማኖታችንን መጀመሪያ ማወቅ፣ የምናውቀው ግን ለመከራከር ነው አይደለም። ማወቅ አለብን። ህይወት የሚሰጥ ነው። ህይወት የሚገኝበትን ትምህርት ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ ህይወት የሚገኝበት ትምህርት ነው፣ መማር አለብን። ከዛ ከተማርን ባገኛችኋቸው ቁጥር ቅረጿቸው። ልክ እንደ ዛሬው ማለት ነው። ቅረጿቸው፣ እየጠየቃችሁ ቅረጿቸው። Okay፣ ደጅ የወጡት ሊያስተምረው አይደለ? እናንተ እየተጠየቃችሁ አይደለም፣ ሁሉ እየጠየቃችኋቸው ቅረጿቸው። እሺ፣ የፈለጋችሁትን ጥያቄ፣ ከዛስ ለምትጠይቁትና እነሱ ለሚመልሱት መልስ ማስረጃ በሏቸው። ማስረጃ፣ okay። በእርግጠኝነት ሊያቀርቡላችሁ የሚችሉት ምንድን ነው? ማስረጃ ብለው እመኑኝ ግድ የለም ነው። ማስረጃ ስትለው አይ እመነኝ ግድ የለም፣ በቃ ይሄ ነው። ጥቅስ ስጠኝ እንደዚህ እመነኝ ግድ የለም ነው። የጴንጤ ማስረጃው ምንድን ነው? በቃ እመነኝ ግድ የለም። ስለዚህ ባገኟቸዋቸው ቁጥር እንደዚህ አይነት ነገር አድርጉ። መምህር ከመጡ መምህር እናስገባ። ጋዲ ከፍቷል መሰለኝ። በቃ ወደዛ እንትን ታደርጋላችሁ። የት አለ comment ኡን ላብራላችሁ እስቲ ቆይ መምህር ከመጡ maybe መምህር ተናግረው እንትን እንዲሉ እንዲወጡ መምህር ካሉ ላኩልን። ይሰማል እኮ ማለት